በደልም አልሰራ ምንም አይነት ስህተት በደልም።
እሺ፣ አሁን ያለንበት ወደፊታችን እንመልከት። ይሄ ለሁለተኛ ጊዜ ጌታ ኢየሱስ ክርስቶስ መስቀሉን እንደያዘ የወደቀበት ነው ማለት ነው። አሁን የምንሄደው ወደኛ ገዳም ስምንተኛ ምዕራፍ ላይ የሚገኘው በእኛ ይዞታ ላይ ስለሆነ ወደ ስምንተኛ ምዕራፍ እንሄዳለን። እዚያ ትንሽ ሰፋ አድርገን ለመናገር እንሞክራለን።
דיברת על איתי דיברת. לא, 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 הוא הצביע.
እሺ፣ አሁን እዚህ ላይ ትንሽ የጸጥታ ጠባቂዎቹ ለማለፍ ችግር ነው ስላሉ ስለ ታሪኩ እንነጋገርና ከፈቀዱ እናልፋለን፣ ካልፈቀዱ ወደ ዘጠነኛ ምዕራፍ ነው የምንሄድ። አሁን ይሄ የቆምንበት ስምንተኛ ምዕራፍ ነው። ስምንተኛ ምዕራፍ ላይ ጌታ ኢየሱስ ክርስቶስ የኢየሩሳሌም ሴቶች በኋላ በኋላ እየተከተሉ ያለቅሱለት ነበርና የኢየሩሳሌም ቆናጅት ሆይ ለእኔ አታልቅሱልኝ፣ ለራሳችሁና ለልጆቻችሁ አልቅሱ። ተራራው ተንዶ በተጫነን መሬቱ ተከፍቶ በዋጠን የምትሉበት የመከራ ጊዜ ይመጣልና ብሎ የተናገረበት ስምንተኛ ምዕራፍ ይሄ ነው። በስምንተኛው ምዕራፍ ላይ የእኛ ይዞታ በሰፊው ይገኛል። ይሄ ከምታዩት ሱቅ ጀምሮ እኛ ይዞታ ትልቅ ህንፃ በዚህ ዓመት በቁልፍ ዕጦት ሲኖር እንደገና ገዳሙ ብዙ ወጪ አውጥቶ ገዝቶታል። ብዙ ወጪ ይጠይቃል። ብዙ ጥናት ቀርቦበታል። የሀገራችን የኢትዮጵያን ገጽታና መልክ የሚያስይዝ ታላቅ ስራ ሊሰራ በእቅድ ላይ ነውና ጥናቱ ተጠንቶ አልቋል። አሁን የሚፈለገው ከምዕመናን እርዳታ ነውና ቤቱ ገና በጅምር ያለ ነው። ተገዛ እንጂ ጥገናው፣ እደሳው፣ መልክ ማስያዙ የቤተ ክርስቲያናችንና የሀገራችን ውበት የሚሰጥ ማሳያ ለመስራትና እቃዎችን እዚህ ለማቅረብ የቱሪስቶች መናኸሪያ ለማድረግ ስምንተኛ ምዕራፍ ላይ ስላለ ትልቅ እድለኞች ነን እኛ ኢትዮጵያውያንና ይሄ ያለው ፊት ለፊትም የኛ ሱቅ ነው። ይዞታው በቁልፍ እንደሄደ ነው። ግን ይሄም ይመለሳል በቅርብ ጊዜ። ይሄ ሁሉ ህንፃ የምታዩት የኛ ነው። ኢትዮጵያ እድለኛ ናት በዚህ በቅድስት ሀገር በኢየሩሳሌም ማለት ነው። ስለዚህ ይህንን አይታችሁ የቱሪስት ወይም የተሳላሚዎች መሪዎችና ራሳችሁ ተሳላሚዎች እንድታስቡበትና ያው እጃችሁን ለወደፊቱ እንድትዘረጉ ነው። አሁን ወደ ኋላ ተመለሱልንና እንሂድ።
ጌታ ሆይ አይሁድ አማጽያን ሰቀሉህ ሆይ የዓለም መድኃኒት የዓለም ሲሳይ የዓለም መድኃኒት የዓለም የሔዋን ስህተት አበቃ ለሞት ቸሩ አባት የሔዋን ስህተት አበቃ ለሞት ቸሩ ንጹሕ ክርስቶስ ተባልክ በደለኛ ብለህ ስለኛ መስቀል አሸክመው አስረው ገረፉህ እያዳፉህ መስቀል አሸክመው አስረው ገረፉህ እያዳፉህ እጅና ብረት መታኛል የእሾህ አክሊል ደፍተህ ጎንህን ተወጋ አልፋ ኦሜጋ የእሾህ አክሊል ደፍተህ ጎንህን ተወጋ አልፋ ኦሜጋ ግብዞች እንደ ራሳቸው መስሏቸው ምራቅን እየተፉ በፊት ቀለዱ አንተን ሊቆጥሩ ምራቅን እየተፉ በፊት ቀለዱ።
አንተው ይቅር በለን በእኛ ሳትከፋ እንዳንጠፋ። ክርስቶስ አካላን ለበሰ አዳም በበደል ተከሰተ ሁሉን እግዚኦ የዓለም እግዚኦ ክርስቶስ አልፋና ኦሜጋ የዓለም ቤዛ የዓለም ተከሰሰ ቆሞ በጲላጦስ ደጃፍ አምላክ በመሆኑ አነጻን ከእድፍ ሁሉን የምታ እግዚኦ የዓለም ቤዛ እግዚኦ ክርስቶስ አልፋና ኦሜጋ የዓለም ቤዛ የዓለም ፈውስ ሞትን አጠፋልን ሰጠን አዲስ ሕይወት በዓለም ተስፋ አረገን ለዘላለም ድነት በደሙ ዋጀን አዲስ ስርዓት ሁሉን የምታውቅ እግዚኦ የዓለም ቤዛ እግዚኦ ክርስቶስ አልፋና ኦሜጋ የዓለም ቤዛ የዓለም